ውድ ተማሪዎቻችን እንዴት ናችሁ? እንዴት ሰንብታችኋል? ዛሬ ደግሞ በአዲስ ቪዲዮ መጥተናል። Grade 7 operation on set በሚል ርዕስ መጥተናል ማለት ነው። ወደ ርዕሱ ወደ ቪዲዮ ከመሄዳችን በፊት ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ለማሳሰብ እወዳለሁ። አሁን በቀጥታ ወደ ትምህርቱ እንሄዳለን። ወደ ቪዲዮ። Okay፣ ዛሬ operation on sets የሚለውን ነው የምናየው። መጀመሪያ የምናየው the union of sets የሚለውን ነው። The union of two sets A and B denoted by A union B and read as A union B። ይሄ A union B ተብሎ ነው የሚነበበው። Is the set of all elements which belong to A or B or both። A union B ማለት ምን ማለት ነው? Set A ውስጥ ያለው አባል አለ፣ ከዛ set B ውስጥ ያለው አባል አለ፣ ከዛ የሁለቱ ድምር ማለት ነው። የሁለቱ ዩኒየን፣ የሁለቱ ድብልቅ A union B ይባላል ማለት ነው። Union of sets ማለት ይሄ ነው። A ውስጥ ያለው፣ B ውስጥ ያለው ወይም ደግሞ ሁለቱም ላይ ያለው ማለት ነው። A union B። Okay, we can represent it by using a Venn diagram። በ Venn diagram ላይ A union B ን ማሳየት እንችላለን፣ የሁለቱን ማለት ነው። Okay፣ ለምሳሌ list A union B ይላል። A union B ን ለመስራት አሁን ምን እናደርጋለን እኛ? A ውስጥም ያለውን B ውስጥም ያለውን አንድ ላይ የጋራ ካለ አንድ ጊዜ ብቻ ነው የምንወስደው ማለት ነው። ስለዚህ A union B ስንሰራ A union B፣ A union B ሲገለጽ ዩኒየን አይደለ? በ U ነው represent የሚደረገው። ከዛ ምን እናደርጋለን? One አለች፣ three አለች፣ four አለ፣ ከዛ six አለ። ሁሉም ላይ ይሄ ነው አይደል ያለው? አንድ፣ ሶስት፣ አራት ሁለቱም ላይ ነው ያለው። ስድስት እዚህ ጋር አለ። እሷን ጨምረን A union B ማለት ሁለቱም ላይ ያለው በአጠቃላይ ነው። ስለዚህ ዘርዝሩ ከተባለ A union B ን እንደዚህ አድርገን መዘርዘር እንችላለን ማለት ነው። አሁን ለምሳሌ አሁን ያየነውን በ Venn diagram ላይ እንዴት ማሳየት እንችላለን? ለምሳሌ ይሄኛው ምንድን ነው ብለን አንድ፣ ሶስት፣ አራት፣ ስድስት አለው። ከዛ B ደግሞ ምን አለው? በ Venn diagram አንድ፣ ሶስት፣ አራት አለ አይደለ? ከዛ ሁለቱም አንድ ላይ A union B ሲሆን ደግሞ አንድ ትልቅ ይሰራና አንድ፣ ሶስት፣ አራት፣ ስድስት ማለት ነው። ሁሉንም አንድ ላይ ያቀፈ ማለት ነው። በ Venn diagram ሲታይ ሙሉን ያቀፈ ይሆናል ማለት ነው። ስለዚህ በ Venn diagram እንደዚህ አድርገን ማሳየት እንችላለን። ወይም ደግሞ ሁለቱ እንደዚህ ቢሆኑ ለምሳሌ የጋራቸው አንድ፣ ሶስት፣ አራት ነዋ። አንድ፣ ሶስት፣ አራት ሁለቱም ላይ አለ። ከዛ አንዱ ላይ ደግሞ ስድስት ተጨማሪ አለ። ከዛ A union B ከተባለ በማጥቆር ማሳየት እንዴት እናደርጋለን? ሙሉ እናጠቁረዋለን ማለት ነው። ሙሉን በማጥቆር A union B ማለት ሙሉ ነው የሚለውን ነገር በ Venn diagram ማሳየት እንችላለን ማለት ነው። እሺ፣ ሌላኛው ደግሞ the intersection of sets የምንለው ነው። The intersection of two sets A and B፣ የሁለት set ኦች intersection A እና B የሚባሉ denote የሚደረገው እንዴት ነው? በዚህ ነው ማለት ነው። ቅድም ዩኒየን ሲሆን U ነበረ። Intersection ደግሞ n፣ small n ነው የሚጠቀመው። Read as A intersection B ሲነበብ እንዴት ነው? A intersection B ተብሎ ነው የሚነበበው። Is the set of all elements which belong to both A and B። ይሄ ደግሞ ምንድነው? ቅድም ሁሉም ላይ ያለው ነው። A ላይ ያለው፣ B ላይ ያለው ወይም ደግሞ ሁለቱም ላይ ያለውንም የጋራቸውንም ከዛ ደግሞ እያንዳንዱም ላይ ያለውን ነው። ምንድነው እሱ? A union B ቅድም ያልነው ማለት ነው። የአሁኑ ደግሞ እያንዳንዱ ላይ ያለውን ሳይጨምር የሁለቱን የጋራ ብቻ። The set of all elements which belong to both A and B፣ ሁለቱም ላይ ያለውን የጋራውን የሚወስድ ምን ይባላል? A intersection B ይባላል ማለት ነው። ወይም intersection of sets ይባላል። ይሄኛውንም እንደ ቅድሙ we can represent by using Venn diagram represent ማድረግ እንችላለን። ለምሳሌ intersection B ን list አድርጉ ብንባል እዚህ ጋር ማን ማን አለ? ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር አራት፣ ስድስት፣ ስምንት፣ 10። ስለዚህ ሁለቱም ላይ ማን ማን አለ? እዚህ ጋር አራት አለ፣ እዚህም ጋር አራት አለ፣ እዚህ ጋር ስድስት አለ፣ እዚህም ጋር ስድስት አለ። ስለዚህ intersection A intersection B የሚለውን እንዴት ማሳየት እንችላለን? አራት እና ስድስት ማለት ነው። Intersection ማለት የጋራቸው common ኑን ማውጣት ነው። ዩኒየን ማለት ደግሞ ሁሉንም አንድ ላይ ቀላቅሎ መጻፍ ማለት ነው። እያንዳንዱም ላይ ለየብቻ ያለውንም የጋራቸው የሆነውንም አንድ ላይ። ስለዚህ intersection ማለት እንደዚህ ነው እና intersection ንም በ Venn diagram ደግሞ ስንገልጸው ምን ማድረግ እንችላለን? የጋራቸውን ነው አይደል የምናወጣው። ስለዚህ እንደዚህ እናደርጋለን።
Common part ያለው ሁለት ክቦችን እንሰራለን ወይም የሆነ ሞላላ ነገር። ከዛ ሁለቱም ላይ ያለውን መሀላቸው ላይ እንጽፈዋለን አራት ስድስት ብለን። ከዛ ይሄኛው A ነው እንበል፣ ይሄኛው A ነው፣ ይሄ ደግሞ B ነው። ሁለቱም ላይ ያለው አራት ስድስት፣ A ላይ ብቻ ያለው ማን ነው? ሶስት እና አምስት። B ላይ ብቻ ያለውን ደግሞ ስምንት እና 10 ብለን እዚህኛው ላይ እንጽፋለን ማለት ነው። ስለዚህ A intersection B ን አመልክቱ ስንባል ችን part ብቻ እናረጋታለን፣ shade እናረጋታለን ማለት ነው። እናጠቁራትና ይችን ይሄኛው ምንድነው? A intersection B ነው ብለን በ Venn diagram ላይ ማሳየት እንችላለን ማለት ነው። Okay, let's move to the next one። ምንድነው ቀጣይ የምናየው? ምሳሌዎችን ነው። አሁን እንግዲህ operation on set union እና intersection ን አይተናላ እና እነሱ ላይ ያሉ ጥያቄዎችን እንሰራለን ማለት ነው። A የሚባል set አለ። ውስጡ ላይ አንድ ሶስት አራት ስድስት የሚባሉ element ኦች አሉት። B የሚባል ደግሞ ሌላ set አለ። በውስጡ አንድ አራት ሶስት የሚባሉ element ኦች አሉት። C ደግሞ empty set ነው። D ደግሞ አንድ ሁለት ሶስት አራት አምስት ስድስት የሚባሉ element ኦች አሉት። ስለዚህ እነዚህን set ኦች በመጠቀም የሚከተለውን ኦፕሬሽን እንሰራለን ማለት ነው። የ set ኦች operation ማለት አሁን integer number ምናምን ላይ መደመር መቀነስ እንደምንሰራው ሁሉ በ set ላይ ደግሞ operation ኣቸው union እና intersection ነው። ስለዚህ እሱን ነው የምንሰራው ማለት ነው። A ምን ይላል? A intersection B። A እና B እንመርጣለን። A እና B ይሄ ነዋ። የሁለቱ intersection ማለት ምንድን ነው ብለናል? Common ኣቸዋ ሁለቱም ላይ የጋራ ያለው እሱን ነው የምናወጣው። ስለዚህ የጋራ እንፈልጋለን። እዚህ ጋር አንድ አለ፣ እዚህ ጋር እዚህም ጋር አለ፣ እዚህ ጋር ሶስት አለ፣ እዚህ ጋርም ሶስት አለ፣ እዚህ ጋር አራት አለ፣ እዚህም ጋርም አራት አለ። ስለዚህ እዚህ ጋር ስድስት አለ፣ እዚህ ጋር የለም። So የጋራቸው ማን ማን ነው ማለት ነው? አንድ ሶስት እና አራት is the intersection of A and B ማለት ነው። B ደግሞ ምን ይላል? A intersection C። የ A እና የ C intersection ነው የምንፈልገው። A አለ፣ ከዛ C ማን ነው? A እዚህ ጋር አለ፣ ከዛ C አለ እዚህ ጋር። የ A እና የ C intersection ምንድን ነው? እዚህ ጋር አንድ ሶስት አራት ስድስት ነው። C ላይ ደግሞ empty set። የሁለቱ intersection ማን ነው? የለማ። ሁለቱ intersection ኣቸው ማን ነው? Empty set ነው ማለት ነው። Intersection ኣቸው ምንም ከሌለ empty set ነው የምንለው ማለት ነው። ከዛ C ደግሞ ማን አለ? የ A እና የ D intersection። A ማን ናት? እዚህ ጋር እንጻፈው አንድ ሶስት አራት ስድስት እና የ D ማለት ነው። እዚህ ጋር ያለው intersection ማለትም የጋራቸውን እንጽፋለን። Okay, እዚህ ጋር አንድ አለ፣ እዚህም ጋር አንድ አለ፣ እዚህ ጋር ሶስት አለ፣ እዚህም ጋር ሶስት አለ፣ እዚህ ጋር አራት አለ፣ እዚህም ጋር አራት አለ፣ እዚህ ጋር ስድስት አለ፣ እዚህም ጋር ስድስት አለ። ማን ማን ናቸው ማለት ነው? ስለዚህ አንድ ሶስት አራት ስድስት እንዳለ እዚህ ጋር ያለው A ውስጥ ያለው በጠቅላላ D ውስጥም አለ። A ውስጥ ያለው በጠቅላላ D ውስጥም አለ። ስለዚህ A እና D ምን A is proper set of D ነው ማለት ነው። ለምንድነው proper subset ያለው? ሁለት የምትባል ሌላ ተጨማሪ set ስላለው D A is proper set of D እንላለን። Proper subset፣ equal set፣ equivalent set የሚባሉትን relation among set ስለ እነሱ ማታውቁ ከሆነ ሌላ ቪዲዮ አለ። ከዚህ በፊት የሰራሁት ቪዲዮ እዚህ ከላይ ከቪዲዮም ላይ አስቀምጥላችኋለሁ link ኡን፣ እዛ እሱን ማየት አለባችሁ። እሱን ያላያችሁ ሰዎች ስለዚህ እሱን እዩት ይህንን ከማየታችሁ በፊት። ስለዚህ A is proper set of D ነው እና intersection ኣቸው ማን ማን ነው ማለት ነው? አንድ ሶስት አንድ ሶስት አራት ስድስት። በሌላ አገላለጽ የ A እና የ D intersection ማን ነው ማለት ነው? A is proper set of D ነው ከተባለ intersection ኣቸው ማን ነው ማለት ነው? የ A አባል እንዳለ ነው intersection የሆነው። ስለዚህ A intersection D ለሚለው መልስ ሌላ ማን መሆን ይችላል? ራሱ A ብለን መጻፍ እንችላለን። A intersection D ን ፈልጉ ስንባል A ብለን በሌላ አገላለጽ መጥቀስ እንችላለን። ምክንያቱም A ማለት አንድ ሶስት አራት ስድስት ስለሆነ A ን ብለን መጻፍ እንችላለን ማለት ነው። እሺ፣ D ደግሞ ምን ይላል? A union B። D ምን ይላል? A union B። A አለ ከዛ B አለ። ዩኒየን ማለት የሁለቱም ላይ ያለውን እንዳለ ሙሉን አቀላቅሎ መጻፍ ማለት ነው። ስለዚህ ማን ማን አለ? አንድ ሶስት አራት እና ስድስት። A እና B ደግሞ ምን አይነት relation ነው ያላቸው?
A ማን ነው ብለናል? 1 3 4 6 ነው ብለናል። ከዛ B ደግሞ ማን ነው? 1 4 3። ስለዚህ relation ኣቸውን ስናወጣ ምን አይነት relation ያላቸው? እዚህ ጋር 1 4 3 አለ፣ እዚህ ጋር ደግሞ 1 3 4 6። ስለዚህ B is a proper set of A ነው ማለት ነው። ስለዚህ የ B is proper set of A ከሆነ አሁንም እንትናቸው ዩኒየናቸውን ፈልጉ ስንባል ደግሞ ማን በሌላ አባባል እዚህ ጋር ማን ሊሆን ይችላል? A ሊሆን ይችላል ማለት ነው። የሁለቱ ዩኒየን ወይም ተቀላቅሎ ያለው ሁለት B is proper set of A ማለት A ቢያንስ ከ B በአንድ element ይበልጣል ማለት ነው። ስለዚህ ሁሉንም element ኦች ጠቅልሎ የያዘው ማን ነው? A ነው። ስለዚህ ዩኒየናቸውን ስንፈልግ እንደዚህ ዘርዝረን የ A ን አባል መጻፍ እንችላለን። ወይም በሌላ አባባል እኩል A ነው፣ A union B A ነው ብለንም መናገር እንችላለን ማለት ነው። E ደግሞ ምን ይላል? C union B empty set፣ C is empty set ናት። ከዛ B ደግሞ ማናት? 1 4 3። ከዛ የ C ና የ B relation ደግሞ ምንድን ነው? Empty set ለማንኛውም set subset ም proper set ም መሆን ይችላል ብለናል። አሁንም ያኛውን ቪዲዮ ያላያችሁ ሰዎች፣ relation among sets የሚለውን ቪዲዮ ያላያችሁ ሰዎች እሱን እዩት፣ በጣም እንዲገባችሁ ማለት ነው ይሄ ቪዲዮ። እሺ፣ ስለዚህ empty set ለማንኛውም set subset proper subset ም መሆን ይችላል ብለናል። ስለዚህ C is proper subset of B ነው ወይም ደግሞ C is subset of B ማለት እንችላለን። Proper subset በሚለው እንሂድና C is proper set of B ነው ካለን የ B empty set ም proper subset ነው፣ አባል ነው። ከዛ እነዚህም አሉ ማለት ነው። ስለዚህ C union B ማለት ምን ማለት እንችላለን? C ነው ማን ነው B ነው ማለት እንችላለን። ወይም ደግሞ 1 4 3 ነው ማለት እንችላለን። B ም ብለን መጻፍ እንችላለን። ምክንያቱም C union B B ነው ማለት ነው። የ proper subset ን concept ከተረዳችሁት union ን intersection ን በቀላሉ ለመስራት ትችላላችሁ ማለት ነው። ስለዚህ C union B፣ C is proper subset of B ስለሆነ proper subset ማለት ደግሞ የ C አባሎች እንዳለ የ B አባል ሁነው የ B አባል ቢያንስ ከ C አንድ more አባል ሲኖረው ነው proper subset ልንለው የምንችለው። ስለዚህ ሁሉንም አባል፣ ዩኒየን ማለት ሁሉንም የተጠቀለለው አባል ነው። ስለዚህ ሁሉም አባል C ውስጥም ያለው B ውስጥም ያለው ሙሉ አባል ደግሞ የሚገኘው B ውስጥ ነው ማለት ነው በ proper subset። ስለዚህ የሁለቱ union B ሊሆን ይችላል ወይም ደግሞ የሁለቱ ዩኒየን 1 4 3 የሚለውንም በመዘርዘር መናገር ትችላላችሁ ማለት ነው። አሁን ደግሞ F ን እንሰራለን። F ምን ይላል? B union D። B ን እንጻፍ መጀመሪያ እዚህ ጋር B ማና 1 4 3 ነው። ከዛ D ደግሞ ማን ነው? 1 2 3 4 5 6። Okay። ስለዚህ አሁን ዩኒየናቸውን ስንጽፍ ምን ማድረግ እንችላለን? ሁለቱም ላይ ያለውን አይተን 1 4 3 እዚህ ውስጥ እዚህ ጋር ያለው እዚህ ማለት አይደለ? ሙሉ እዚህ ጋር ያለውን አባል የ D ን አባል ጠቅላላ እዚህ ጋር 1 2 3 4 5 6 ብለን መጻፍ እንችላለን። B union D ስንባል በሌላ አባባል ደግሞ እዚህ B ውስጥ ያለው ጠቅላላ D ውስጥ አለ። ድጋሚ የ D አባላት ደግሞ ከአንድ በላይ ቢያንስ አንድና ከአንድ በላይ በሆነ ቁጥር ከ B ይበልጣላ። B ሶስት አባል ብቻ ነው ያለው። D ደግሞ ስንት አባል ነው ያለው? ስድስት አባል ነው ያለው። ስለዚህ በሶስት ይበልጣል። ከዛ የ B አባላት ጠቅላላ D ውስጥ አሉ። ስለዚህ B is proper subset of D ነው ማለት ነው። ስለዚህ B proper subset of D ከሆነ ዩኒየን ነው ካለን ምንድነው? B union D ከተባለ ማንን ነው የምንወስደው? D ብለን ነው ማለት ነው proper subset ከሆነ። B ደግሞ B intersection D ከተባለ ደግሞ ማንን ነው የምንወስደው? B። በ proper subset ህግ ይሄንን መጠቀም ትችላላችሁ። B proper subset with D ከተባለ፣ B union D ከተባለ D ን እንወስዳለን። B intersection D ከተባለ B ን መውሰድ እንችላለን ማለት ነው። Okay፣ ስለዚህ የዚህኛው መልስ ሌላ ማን ሊሆን ይችላል? D ሊሆን ይችላል ማለት ነው። D ብለን መጻፍ እንችላለን። እሺ፣ G ን ደግሞ እንስራ። G ደግሞ A intersection B፣ A intersection B አሁን እዚህ ጋር ሰርተናል። ማን ነው? 1 3 4።
ወይም ደግሞ በሌላ አባባል ማናት? B ነው ራሱ B ማለት ነው። አንድ ሶስት አራት ማለት B ነዋ። ስለዚህ A intersection B ማን ነው ብለናል? B ነው ብለናል። ከዛ ቅንፍ ውስጥ ያለውን ካገኘን በኋላ ቅንፉ union C ደግሞ ቅንፉ ማን ነው ብለናል? B። ስለዚህ እኩል ይሆናል B union C። B union C ደግሞ እንሰራለን። B ማን ነው? አንድ አራት ሶስት። C ደግሞ empty set። ከዛ C is the proper subset of B union C። እዚህ ጋር ሰርተናል። E ላይ ሰርተነዋል። ማን ነው? ራሱ B ይሆናል ወይም ደግሞ አንድ አራት ሶስት። Okay, H ደግሞ ምን ይላል? B union C፣ B union C ይሄኛው ማለት ነው። B union C ማን ነው ብለናል? B ያ አሁን ነግሬያችኋለሁ። E ላይ ሰርተነዋል B። ከዛ B union C B ከሆነ B intersection D፣ B intersection D ምን ይሆናል? B ማን ነው? አንድ አራት ሶስት። ከዛ D ደግሞ ማን ነው? አንድ ሁለት ሶስት አራት አምስት ስድስት ብለናል። ከዛ B is proper set of D ነው ብለን ከዛ B intersection D ከተጠየቅን ማን ነው ብለናል? B ራሱ ነው ብለናል። አሁን ስንሰራ እዚህ ጋር ምክንያቱም proper subset ምን እንደሆነ እዛኛው ቪዲዮ ላይ እዩ ብያችኋለሁ። እዚህም ጋር አሁን ተናግሬያለሁ። ስለዚህ የሁለቱ የጋራ ማለት አንድ አራት ሶስት ነው ሁለቱም ላይ ያለው። በሌላ አባባል አንድ አራት ሶስት ማለት B ስለሆነ B ነው ብለን እዚህ ጋር እንጽፋለን። ወይም ደግሞ አንድ አራት ሶስትን ብለን መጻፍ እንችላለን። ከዛ I ነው። I ደግሞ A intersection B፣ A intersection B ማን ነው ብለናል? B ራሱ ነው ብለናል። Union እዚህ ጋር አለቻ። ከዛ B intersection D፣ B intersection D ደግሞ እንሰራን። B intersection D ማን ነው? B ራሱ። ስለዚህ B union B ማን ነው? B ሲቀላቀል ከ B ጋር ራሱ B ነው፣ B ነው ማለት ነው። B እና B ተመሳሳይ ስለሆኑ ራሱ B ነው። ምንም ሌላ የሚፈጥረው ነገር የለም። B ይሆናል ማለት ነው። I hope የገባችሁ ይመስለኛል። ያልገባችሁ ከሆነ comment section ላይ more brief እንዲሆንላችሁ የምትፈልጉትን ነገር መጠየቅ ትችላላችሁ። Plus ደግሞ ቴሌግራም ቻናል አለን። እዚህ ጋር የምታዩትንም PDF ኦች እዛ ላይ ስለምንለቅ እዛ ውስጥ ገብታችሁ እዩት፣ ጥያቄ መጠየቅ ትችላላችሁ ማለት ነው። Okay, let's move to the other. Okay, ሌላኛው ምንድነው? The relation between set A and B shown in Venn diagram below። ምን አለ? Venn diagram አለ። ከዛ በ set A እና B መካከል ያለው relation Venn diagram ኡ ላይ ተቀምጧል። ከዛ በ Venn diagram ኡ መሰረት ጥያቄ መስራት ነው ማለት ነው። A ምን ይላል? List all elements of A። አሁን የ A element ኦችን ነው የምንዘረዝረው። ማን ማን ናቸው? ከዚህ በማየት A አሁን ማን ነው? ይሄ በሰማያዊው የተሰመረው ክብ ነው። B ደግሞ በቀይ የተሰመረው ይሄ ማለት ነው። ይሄ B ነው፣ ይሄ ደግሞ A ነው ማለት ነው። ስለዚህ የ A አባል ስንባል ሰማያዊ ውስጥ ያሉትን ነው እንዳለ የምናወጣው። ስለዚህ A ብለን ምን እናደርጋለን? የ A አባል ማን ናቸው? አምስት፣ ሰባት እና ሁለት። ሁለትም አብራ ሰማያዊ ውስጥም አለች። ስለዚህ አምስት፣ ሁለት እና ሰባት አድርገን መዘርዘር እንችላለን። ይሄኛው የ A ነው። የ B ደግሞ ምንድን ነው የሚለው? List all elements of set B። ይሄኛው ተሳስቶ ነው። የ B ን element ኦች ደግሞ ዘርዝሩ ነው የሚለን። ስለዚህ ማን ማን አለ? ሶስት አለ፣ አንድ አለች፣ ሁለትም አሁንም ትጠቃለላለች እዚህ ውስጥ። ስለዚህ አንድ፣ ሁለት፣ ሶስት ብለን መጻፍ እንችላለን ማለት ነው። Okay, C ደግሞ ምን ይላል? Find A intersection B። Intersection ኑን በ Venn diagram ኡ በማየት ማወቅ እንችላለን። A ውስጥ ማን አለች? ሁለት። B ውስጥ ማን አለች? ድጋሚ ሁለት። Intersection ማለት ምንድን ነው ብያችኋለሁ። የጋራ common ኣቸው ነው። ስለዚህ የ A እና የ B intersection ወይም common ኣቸው ማናት? ሁለት ናት ማለት ነው። Find A union B። A union B ን ፈልጉ ከተባለ A union B ደግሞ ምንድን ነው ብያችኋለሁ? የሁለቱ አንድ ላይ A ውስጥ ያለው፣ B ውስጥ ያለውና የጋራቸውንም ጨምሮ A union B እንላለን። So A union B ማን ማን ሊሆን ይችላል? A union B አንድ፣ ሁለት፣ ሶስት፣ አምስት እና ሰባት ሁሉም ላይ ያለውን መዘርዘር ማለት ነው።
So በ Venn diagram በመጠቀም በቀላሉ እንደውም ከዛኛው በተሻለ መንገድ በ Venn diagram ሲገለጽ ይገባናል ማለት ነው። ቀላል ነው። እንደዚህ መስራት እንችላለን። ሌላኛው if A እቺ ምንድናት? Proper subset. If A proper subset B, then A intersection B እና A union B ን ፈልጉ ይላል። እስካሁን አሁን ቅድም ያየነው ጥያቄ ነው። መጀመሪያው ጥያቄ ላይ ምንድነው? A እና B proper subset ከሆኑ A intersection B እና A union B ምንድነው ነው። እዚህም ጋር በ Venn diagram ማየት እንችላለን። እቺ A ናት። ከዛ ይሄ ትልቁ ነው B። እሺ፣ ትልቁ B ነው። A ተሳስቶ ነው። A proper subset B ማለት A ውስጥ ያለ ከዛ ከ A በላይ ደግሞ B አለው። A እንዳለ ሙሉ B ውስጥ አለ። ከዛ ደግሞ ከ A ም ውጪ ደግሞ ሌላ አባል ሲኖረው ማለት ነው። ስለዚህ A intersection B የ A እና የ B የጋራቸው ማለት ትሆን ትችላለች። A ም አለች፣ ከዛ B ም ውስጥ ያለች ማናት? እቺ ሰማያዊዋ ማናት? A ናታ። A ናት ብያችኋለሁ። እቺ ሰማያዊዋ ትልቁ B ነው ብያችኋለሁ። B ም ውስጥ አለች፣ B ውስጥ ነው ያለችው ውስጥ። ከዛ ደግሞ A ራሷ ናት። ስለዚህ እቺ የሁለቱ የጋራ ናት። ስለዚህ የሁለቱ የጋራ የ A እና B የጋራ intersection proper subset ሲሆን ማለት ነው ማናት? A ነው ማለት ነው። A proper subset B ከሆነ intersection ኣቸው እራሷ A ናት። ከዛ A proper subset B ሆኖ ዩኒየናቸውን ፈልጉ ከተባልን ደግሞ B ን A ን ጨምሮ B ሙሉን የያዘ ነው። B A ንም ይዟል ሌላም ይዟል። በአጠቃላይ ሁሉንም የያዘው B ነው እዚህ ጋር እንደምናየው። ስለዚህ ዩኒየናቸው ሁሉንም የያዘው ማን ነው ከተባለ B። በቀላሉ proper subset ከሆኑ intersection ፈልጉ ከተባልን ፊት ለፊት ያለችውን ከ proper subset ከሚለው ምልክቱ በፊት ያለችው intersection ኣቸው ናት። ከምልክቱ በኋላ ያለችው ቁጥር B ማለት ናት። ሌላም ፊደል ሊሆን ይችላል። ዩኒየን ፈልጉ ከተባልን ደግሞ ከኋላ ያለችው B ብለን መጻፍ እንችላለን ማለት ነው። እንደዚህ አድርገን መፈለግ እንችላለን። የዛሬው ቪዲዮ ይህንን ይመስል ነበረ። I hope እንደተረዳችሁበት፣ መልካም ነገር እንዳገኛችሁበት፣ ያልገባችሁ ነገር እንደፈታችሁበት ተስፋ አደርጋለሁ። እስካሁን እያያችሁ ከቪዲዮ እየተጠቀማችሁ ነገር ግን subscribe ያላደረጋችሁ ሰዎች፣ ቤተሰብ ያልሆናችሁ ሰዎች እባካችሁ ቤተሰብ ሁኑ፣ subscribe አድርጉ። ቪዲዮውን ደግሞ ከወደዳችሁት like ማድረግ እንዳይረሳ። ለጓደኞቻችሁ ለእህት ወንድሞቻችሁ ደግሞ share አድርጉላቸው ከቪዲዮ እንዲጠቀሙ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ በሌላ አስተማሪ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። መልካም ጊዜ ይሁንላችሁ። ደህና ሁኑ። ቻው።